እነዚህ ከላይ ተጣሉ የተባሉ ሰዎች በረሃ ወጥተው ብዙ መከራ ስቃይተዋል። ያኛውም ይህኛውም ራሳቸው ተስማምተው ለአማራ ሲሉ፣ ለአማራ ሲሉ፣ ለተገፋው ህዝብ ሲሉ፣ ለተገደለው ህዝብ፣ በመጥረጊያ ለተጠረገው ህዝብ ሲሉ፣ ለሚያልቁት ወንድሞቻችን፣ ለሚሞተው ህዝብ አዝነው አንድ ሆነው ቢመጡልን እመኛለሁ። ይሄ ነው ምኞቴ። በኢህአፓ ጊዜ ወጥቼ እታገል ነበር። በዛን ሰዓት ሻለቃ አዛዥ ሆኜ ሰራ ነበር። እንደዛ ስቃያችን አይተን ይኸው አሳልፈን ለማን ሰጠነው? ለሻቢያና ለወያኔ አሳልፈን ሰጠን። በምን? በስልጣን ተጣልተው። Region አመራሩ የነበረው እነ አምባዬ፣ ዶክተር አምባዬ ምናምን የሚባሉ፣ እነ ዶክተር ማህተም የሚባሉ፣ እነ ዶክተር እሸቱ የሚባሉ፣ እነ ዶክተር አለማየሁ የሚባሉ፣ እነ ኡስማን አሽኔ፣ እነ ተፈራ ዋልዋ፣ እነዚህ ሁላ እነ አዲሱ ለገሰ 9 ቀን ተሰብስበን እዚች እብናት ስር ማለት ነው፣ ዋላ ኢየሱስ ማለት ከዛ ነው የተሰበሰብነው። 9 ቀን ተሰብስበን እልባት አልቦ ተነሳነ። ወጣቱን ገበሬውን ልጅ ቢያደራጁት ኑሮ፣ ለውጊያ ቢያሰልፉት ኑሮ ያሸንፉ ነበር። ነገር ግን እስረሳቸው በስልጣን ሲሻሙ መቼም ይህን ትግል ወደኋላ አንመልስም። መቼም ይህ ትግል ወደኋላ ተመልሶ ከዛ ወዲያ አማራ ነኝ ማለት ከንቱ ነው፣ ከንቱ ነው።
ከላይ ያለው ብልሽት ወደታች መሬት ላይ ያለው ታጋይ ላይ አይደርስም ብለው አይሰጉም?
አይ አይበላሽም። በሳል ነው። የአሁኑ ወጣት ብስል ነው። እንዴት እንደተነሳን እንዴት እዚህ ደረጃ እንደደረስን ያውቃል። በሁለት በሽተኛ እኛ አንበከልም። ታችኛው አካል እንዲያውም ጥሩ ሁኔታ ላይ አለ ብዬ የምገምት። ይኸውልህ እኔ እኮ አሁን የቀረችኝ እንዲያው ኖርኩ አልኩኝ 6 ዓመት ነው ወይም 5 ዓመት ነው። እኔ እኮ ስልጣን ላገኝ አይደለም የወጣሁት። እኔ የአማራ ሕዝብ ነፃ ወጥቶ ለማየት ብቻ ነው የወጣሁት። ብቻ አማራ ነፃ ወጥቶ ብቻ አንድ ቀን ነፃ ወጥቶ አማራ ራሱን አውጆ በበነገው ባርፍ ደስታውን አልችልም። አዛ እጸድቃለሁ። እውነቴ ነው። ምንም ባልቆርብም ምንም ባልልም እጸድቃለሁ።
ጋሼ እዚህ ላይ የማነሳለሁት አሁን በተለይ በፋኖ የፖለቲካ ክንፍ ተብሎ በሚጠራው ላይ ጎራ ለይቶ የመሰዳደብ፣ በመግለጫ የመተቻቸት እንዲሁም አንዳንድ ቅራኔዎችን እያየን ይህ ፋኖ ማን ይምራው የሚለውን የፖለቲካውን ክንፍ ለመምራት በሚደረገው ሽሚያ ውስጥ ለሁለት የተከፈለበትን ሂደት እያየን ነውና እርስዎ እንደ አንድ ታጋይ ይህንን አሁን የተፈጠረ ያለውን በዚህ በፋኖ በፖለቲካ ክንፉ ላይ የተፈጠረውን ውዝግብ እንዴት ይገልጹታል? ምናልባት ከዚህ ቀደም እርስዎ የፖለቲካ ፓርቲዎችን ከሰላማዊ እንቅስቃሴ እስከ ትጥቅ ትግል እንቅስቃሴ ሲያደርጉ እንደነበረ ወደዚህ ቀረጻችን ከመጀመራችን በፊት ሲያወሩኝ ስለነበረ ምናልባት እርስዎ በነበሩበት ከዚህ ቀደም በነበረው ድርጅት እንደ አይነት እንትን ገጥሟችሁ ነበር ወይ? ውጤቱስ ምን ሆነ? ተፈታ ወይ? ምን አስከተለም? የፋኖ አሁን ፖለቲካ ክንፍ ላይ የተፈጠረው ከዛ ጋር የሚያገናኘው ነገር ይኖራል ወይ? እንደው መፍትሄ ቢጠቁሙን።
በጣም ጥሩ። ይሄ ሙላይ እኔም አሳስቦኛል። በጣም ነው ያሳሰበኝ። ይሄ አስጨንቆኛል፣ አሳስቦኛል። አሁን ቀደም ኢህአፓ በኢህአፓ ጊዜ ወጥቼ እታገል ነበር። በዛን ሰዓት ሻለቃ አዛዥ ሆኜ ሰራ ነበር እና ኢህአፓ ሄዶ ሄዶ ማሸነፍ ጥቂት ሲቀረው ትንሽ ነው የቀረው። የከተማ ውጊያ አለ፣ የገጠር ውጊያ አለ። አጠቃላይ በምናደርግበት እንቅስቃሴ ምሁሩ የተሰባሰበበት ነው። ድርጅቱ በጣም ምሁር ይበዛበታል። ብዙ ዶክተሮች አሉበት፣ ብዙ ፕሮፌሰሮች አሉበት። ነገር ግን ጥሩኛ እየተንቀሳቀሰ ያለ እንግዲህ አሁን የተናገርከኝ ላይ ስጋት አለኝ። ምክንያቱም እንደዛ ለፍተን እንደዛ መከራ አይተን እንደዛ ጓዶቻችን ቀብረን በሜዳ ላይ እንደ ድንች በየበረሃው ቀብረን እንደዛ ቅማል ጎትተን በዚህ ልክ በዚህ ዛሬስ እግዚአብሔር ይመስገን ደህና ነው። ያን ጊዜ ግን እንደዚህ እጄን ሰድጄ በዚህ ሰዓት 40 ቅማል ነበር ይዤ የምመጣ። ቅማል በልተናል ብልህ አታምንም። ጁቲ ሆኜ እንጀራ ሰብስቤ በትልቅ ገበታ አቡክቼ ሳቀርብ የፀጉሬ ቅማል ጠብጠብ ብሎበት አብሬ አቡክቼ አብረን በልተናል። ቅማል በልተናል ማለት ይችላል። እንደዛ ብለን መከራ አይተን እንዳለ አሁን እንትናን ሁላ ይሄ ሰሜን ጎንደርን በሙሉ ይዘናል። በወዲያ በመተማ በሻውራ በምናምን ይዘናል። ይህን ሁላ ይዘን ነበረ እና ትንሽ ነው የቀረን።
በስንት ዓመተ ምህረት ማለት ነው?
በ71፣ 71፣ 72፣ 70፣ አዎ፣ እንደዛ አካባቢ ነው። 73 አካባቢ ነው። ማን ነው 72 መጨረሻው የተበተነበት ነው። 70 ዓመተ ምህረት፣ 71 ዓመተ ምህረት ምናምን እና እንደዛ ስቃያችን አይተን ይኸው አሳልፈን ለማን ሰጠነው? ለሻቢያና ለወያኔ አሳልፈን ሰጠነው። ለምን? በምን? በስልጣን ተጣልተው። ይህን የፊውዳል ጥርቅም ነው። ጥርቅሙ መሀይም አይወዱም። በጣም የምሁር ስብስብ ነው። ለዛ ነው ተጃጅሎ ትግሉን አሳልፎት የሰጠው። ትግሉንም አሳልፈው የሰጡት ለዛ ነው። ህዝቡን ቢያደራጁት ኑሮ፣ ወጣቱን ገበሬውን ልጅ ቢያደራጁት ኑሮ፣ ለውጊያ ቢያሰልፉት ኑሮ ያሸንፉ ነበር። ነገር ግን እስረሳቸው በስልጣን ሲሻሙ ያው የፊውዳል ጥርቅም ስለሆነ ነው። ዋላ ኢየሱስ የሚባል አለ። ዋላ ኢየሱስ የሚባል አለ። እዚህ በለሳ ማን ነው ቋሊሳ አካባቢ እና ዋርካዎች የበዙበት ነው። ከዛ እንትኑ ተከፋፍሏል። Region 2፣ region 4፣ region 3፣ region 2 ተብሎ ተከፋፍሏል። Region 3 የሚባለው ይሄ በለሳ ነበረ እና ይሄ region 3 የሚባለው ይህንን ወሎን ይዞ እስከ ጎጃም ድረስ እንትን የሚል ነው። ያኛው region 1 ዋናው እንትናችን ነው። እንትናችን ዋናው center ኡ ነው። ይሄ region 4 የሚባለው ወልቃይት ጠገዴን ነው። ከዛ region 2 ደግሞ ወደዛ አቸፈር ወንድዬ ምናምን ይዘ ጎጃም በዚህ ነው ተከፋፍለን የነበረው። ከዛ ስብሰባ ተሰበሰብን። እዚህ መጣ እዚህ ተሰበሰብን። ዋላ ኢየሱስ የሚባል ስንሰበሰብ 9 ቀን ተሰበሰብን። 9 ቀን ተሰብስበን ተናታረኩ። እኛ ሳያገባና በእንግሊዘኛ ነው የሚነታረኩት በእንግሊዘኛ ነው።
እነማን ነበሩ?
ማት ናቸው። እምሩ ይባላል እንትኑ region አመራሩ የነበረው እና አምባዬ፣ ዶክተር አምባዬ ምናምን የሚባሉ፣ እነ ዶክተር ማህተም የሚባሉ፣ እነ ዶክተር እሸቱ የሚባሉ፣ እነ ዶክተር አለማየሁ የሚባሉ፣ እነ ኡስማን አሽኔ፣ እነ ተፈራዋሏ፣ እነዚህ ሁሉ አሉ። እነ አዲሱ ለገሰ አሉ። ማት ነው አለ ምን ስንቱን ልቆጥ የደቡብ ማን ነው የደቡብ አሜሪካ ጓዶች የሚባሉ አሉ፣ የቻይና ጓዶች የሚባሉ አሉ። ከተለያየ ሀገር የሚመጡት ስማቸው በዛ ይጠራል። እና በዛ መሰረት ሲፋጁ ሲፋጁ በዛፍ ስር ገና አንድ ነገር ሳንይዝ በዛፍ ስር 9 ቀን ተሰብስበን 9 በሬ ታርዶ 9 ቀን ተሰብስበን እዚች እብናት ስር ማለት ነው፣ ዋላ ኢየሱስ ማለት ከዛ ነው የተሰበሰብነው። 9 ቀን ተሰብስበን እልባት አልቦ ተነሳነ። እንዲያውም ምን ተባለ? ምን ተባለ? ምንም ነገር የሌላቸውን ሰዎች እሰሩ ተባለ። እሰሩ ሲባል ማን ማን ይታሰራሉ? ዶክተር እሳቱ፣ ዶክተር ማህተም፣ ዶክተር እምሩ፣ ማን ነው እምሩ region አመራር። እነሱ ቋሊሳ ትምህርት ቤት ወስዳችሁ ሰሩ ተባለና እዛ በኋላ እዛ ታሰሩ። እዛ ዶክተር ዲጋ የሚባል ለጊዜው እሱ እንትን ነው ኮማንደሩ እሱ ነው የነበረ፣ ዶክተር ዲጋ ይባላል። እሱ ምናልባት መስታወት ሰብረው ቢሄዱ እንዳትመቷቸው ብሎ መልእክት ያስተላልፋል። እንዳልሆኑ ያውቃል። ማን ማን ናቸው ለዚህ ጠልሰሞቹ? ታምራት ላይ ነው።
አንደኛው ታምራት ላይኔ፣ ምክንያቱም ታምራት ላይኔ የኔ ጋር ስለነበረ የኔ ኃይል መሪ ነው። እና በዚህ መሰረት እነ ተፈራ ዋልዋ፣ እነ አዲሱ ለገሰ፣ እነ ሌሎቹም እነ ኡስማን አሽን የበለው ምናምን ማት ነው። ለስንቱ ልቁጠርልህ። እነሱ ወያኔ ጠልፏቸዋል። ያም ለዛ ተጠልፏል። እነዛ ሰዎች መስታወቱን ሰበሩ። እነዛ አመራሮች ሰበሩና ሄዱ። እንትን አምድ ወርቅ ሄደው እጃቸውን ሰጡ። ደርግ አለም መጣና በሄሊኮፕተር ይዟቸው ሄደ። ይዞ ሄደና ለቀቀው፣ ተረተረው። እኔ የያዝኩት ጦር ተመልከት፣ በየፈርማታው በማድርበት በየፈርማታው አራት አምስት እየጠፋ አለቀ። መጨረሻ ላይ የጋንታዋ የሻለቃዋ ሐኪም ብቻ ስትቀር በስተቀር የቀረው በየሄድኩበት ሩት የሚባል አለ። ሄጄ በማድርበት ሲጠፋ ሲያል ሲጠፋ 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 ባዶ እጄን ቀረሁ። ባዶ እጄን ቀረሁ። ጓደኞቼ አሜሪካ ሲገቡ እኔ ሁለት ቁስለኛ ይዣለሁ፣ ሶስት አህያ መሳሪያ ጭኛለሁ፣ አንድ አህያ መድኃኒት ጭኛለሁ። ያን ጥዬ መሄዱን ብዬ እየተጃጃልኩ ይሄ ዶክተር ዲጋ ይደውልልኝ ነበረ። ሁማሀጀር ድረስ ተሎና፣ ከዚህ ድረስ ተሎና፣ ከዚህ ድረስ ተሎና ይለኛል። ከዛ እነዚህን ቁስለኞች የት ላርጋቸው፣ ምን ላርጋቸው እነሱን እያልኩኝ መጨረሻ ላይ የሆነ ቦታ ጥሩ የሆነ ቦታ ወስጄ አኖርኳቸው። በኋላ ያንን መሳሪያም ጎተራ ውስጥ ከተህ አኑር ብዬ መድኃኒቱንም አኑር ብዬ ተነስቼ እዘች ጋንታዋ ማነች ፍሬወይኒ ትባላለች፣ እንትን ሐኪም ናት። እሷን ይዤ ስሄድ ከሰላ ሆኖ እንደደወለልኝ በቃ ከከሰላ በኋላ መሄጃ አጣሁ፣ መሄጃ አጣሁኝ። ተመልሼ ሙላት አገኘው የሚባል የግራማች አገኘው ልጅ ዛሬ የጎንደር ዩኒቨርሲቲ ምናምን ያለ እሱ ነው አገኘው። ከእሱ ጋር ሁኜ መጨረሻ ላይ እጄን በደሴ በኩል ለደርግ እጄን ሰጥቼ እዛ።
ስለዚህ ምን ነበረ
እና አሁን ደግሞ ይሄ ልዩነት አለ የሚባል ነገር ያስፈራኛል። ሁላችን ሊያስፈራን ይገባል። ምን እንደሚሆን ግን በእኔ አቅም የሚሰራም አይደለም። በእኔ አቅምም ልገልጸው አልችልም። ምን እንደሚሆን ግን እኔም የሚነግረኝ ሰው ባገኝ እፈልጋለሁ። ምክንያቱም እነዚህ ከላይ ተጣሉ የተባሉ ሰዎች በረሃ ወጥተው ብዙ መከራ ስቃይተዋል። ያኛውም ይህኛውም ራሳቸው ተስማምተው ለአማራ ሲሉ፣ ለአማራ ሲሉ፣ ለተገፋው ሕዝብ ሲሉ፣ ለተገደለው ሕዝብ፣ በመጥረጊያ ለተጠረገው ሕዝብ ሲሉ እንዲያው የወጡት ለስልጣን አይደለም፣ ለስልጣን አይደለም የወጡት። ለዚህ እድል ሁለታቸው መብቃታቸውም ትልቅ እድል ነው። ይህ ግዙፍ ሰራዊት መርጧቸው ለዚህ ተመርጠው ለዚህ እድል ደርሷቸው እሺ ብለው ተስማምተው ይህን ትግል ከዳር እንድናደርስ እኔ እመኛለሁ። እነዚህ ሰዎች ግን ለዚህ ለሚሞቱት ጓዶቻችን፣ ለሚያልቁት ወንድሞቻችን፣ ለሚሞተው ህዝብ አዝነው አንድ ሆነው ቢመጡልን እመኛለሁ። ይሄ ነው ምኞቴ። ሌላ መቼም ወደ ጎን ወደ ግራ መሄደው የለም ወይ ለእስክንድር ወይ ለዚህኛው ብዬ የማደላውም ነገር የለኝም። ስለዚህ እነዚህን ሰዎች ምረቱን ይላክላቸው ነው፣ ሌላ ነገር የለው። ምረቱን ይላክላቸውና አንድ ሆነው ይምጡ። አንድ ሁነን በአንድ ሁነን የተነሳንበትን ዓላማ የህልውና ትግል ነውና ስልጣን ፍለጋ አይደለም የገባ ነው። የህልውና ትግል ነው። ሰው የማዳን ነው። አንድ ትግደሉን ነው። ዝም ብላችሁ ግዙን ብንል እምቢ ብለው እየገደሉን ሊጨርሱን ስለሆነ ነውና የተነሳነ ለዚህ ሲሉ እነዚህ ሰዎች አንድ ሆነው እንዲመጡ እፈልጋለሁ። በእኔ በኩል
አንዱን ጥሎ አንዱን ይዞስ መሄድ ይቻላል ወይ? ምናልባት አንዱን ደግፎ አንዱን ጠልቶስ መሄድ ይቻላል ወይ? እንደ እርሱ አንድነቱን ሁለቱም አንድ እንዲሆኑ የተመኙበትን ሚስጥር እንዲያጋሩ ይፈልጌ ነው።
አንድ ብንሆን ውጤት ይመጣል ብዬ አስባለሁ። ምናልባት ባለው ብንቀጥል ትንሽ ያስቸግረናል፣ ሊያስቸግረን ይችላል። ግን አንድ ሆነን ብንሄድ ውጤት አለው ብዬ አስባለሁ።
ካልተቻለ ደግሞ መቼም ይህን ትግል ወደኋላ አንመልስም። መቼም ይህ ትግል ወደኋላ ተመልሶ ከዛ ወዲያ አማራ ነኝ ማለት ከንቱ ነው፣ ከንቱ ነው። አማራ ነኝ ማለት ምንም ሊታሰብ አይችልም፣ ሊታሰብ ሊሞከርም አይችልም። ስለዚህ ይህን ታሳቢ አድርገው አንድ ይሁኑ። አለበለዛ ደግሞ የምመክረው ይሄ እግረኛው ማልታች ያለው መሬት ላይ ያለው አንድ ሆኖ እንዲቀጥል እነሱ በፈለጉት መንገድ ይሄዱ። አንድ ሆኖ የወጣንበትን ጓደኞቻችንን፣ ወንድሞቻችንን፣ እህቶቻችንን የምንገልበት ትግል ነውና ይህንን ታሳቢ አድርገን መሄድ ነው። መቼም እነሱ አልተስማሙ ብለን ወደኋላ እንመለስም።
ምናልባት ጋሽ እንደው እዚህ ጋር የማቋርጠዎት ወንዝ ከላይ ሲደፈርስ ከታችም ይደፈርሳል ይባላል። ከላይ ያለው የፖለቲካ መበላሸት እያደር ዛሬ ነገን ሲወልድ ነገ ወራትን ወራት እያለ ሲሄድ ከላይ ያለው ብልሽት ወደታች መሬት ላይ ያለው ታጋይ ላይ አይደርስም ብለው አይሰጉም?
አይ አይበላሽም። በሳል ነው። የአሁኑ ወጣት ብስል ነው። እንዴት እንደተነሳን እንዴት እዚህ ደረጃ እንደደረስን ያውቃል። በሁለት በሽተኛ እኛ አንበከልም። ታችኛው አካል እንዲያውም ጥሩ ሁኔታ ላይ አለ ብዬ የምገምት በእኛ አካባቢ ባለን በክፍለ ጦራችን ያለው ጠንካራ ነው፣ ይጃጃል እዛው የሚል ነው። እኔ በዚህ መንገድ እንኳን ይፈታል ብዬ እንዲያው ይህን ሁሉ መከራ አይቶ ወደኋላ ይመለሳል ብዬ አላስብም። አይሆንምም፣ ሊሆንም አይችልም፣ አይሆንም። እንቀጥላለን፣ እንቀጥላለን። በሳል ነው፣ የበሰለ አይምሮ ያለው ነው። እንዲህ ብለን እነሱ ተውት ልተወው ብሎ የሚተወው አይደለም። ሁሉም መሪ መሆን የሚችል ነው። አላውቅበት አሉ እንጂ እኛ አሁን ያዝን እኮ ሁሉም መሪ የዩኒቨርሲቲ ተማሪዎች ሁላ ያሉበት እኮ ነው። የዩኒቨርሲቲ ተማሪዎች ያሉበት እኮ ነው። ስንት የተማረ ኃይል ያለበት እኮ ነው። ራሱን የሚመራ ነው። በሁለት ሰዎች መንገድ አይሄድም። እነሱ ትተውታልና እኛን ተው ብሎ አያስቡ። ጭራሽ ሊሆንም አይችልም፣ አይታሰብምም። እኔም በዚህ መንገድም አላስብም።
ስለዚህ አንድ ይሁኑ።
አዎ ሲጀመር እኔም በዚህ መንገድም አላስብም። ሞቴን ወዲያው ያቀረ ራሴን እገላለሁ እንጂ በዚህ መንገድ መጣ ራሴን እገላለሁ እንጂ በዚህ መንገድ አላስብምም። ከመጣብኝ ደግሞ ራሴን ነው የማጠፋ።
መከፋፈል ወደታች መጣ። ስለዚህ አንድ ይሁኑ ነው ሁለቱ።
አዎ አንድ ይሁኑ ይሁኑ፣ የትም አይደርስም፣ የትም አይደርሱም።
ጋሼ እንደው ወደ መገባደጃው እየሄድን ነውና ምናልባት እርስዎ እንግዲህ ቅድም ገለጹልኝ 73 ዓመቴ ነው ብለዋል። እስካሁን ብዙ ልጆችን ሰውተዋል እዚህ ለመድረስ። እንግዲህ በዚህ አሁን ባለው ትግል እንኳን የአንድ ዓመትን ባስቆጠረው የአማራ ሕዝብ እያደረገ ባለው ግብግብ ህልውናውን ለማስከበር፣ መብቱን ለማስከበር፣ ሀገር እንደ ሀገር እንድትቀጥል እያደረገ ባለው ትግል አንድ ዓመትን አስቆጥሯል እና በዚህ ሂደት ውስጥ በርካታ አበባ ወጣትነታቸውን አበባ እድሜያቸውን የገበሩ ወጣቶች አሉ። እነሱን ቀብረው መጥተዋል። የምትወራወሩት ከባድ መሳሪያ ነው። ልትሞቱም ትችላላችሁ። ምክንያቱም ለሞት አይሳሱም፣ እርሶ አይፈሩም አይደለም። እንደው ግን እዚህ ደረጃ ሳልደርስ እንደው እችን ቀን ሳላያት ሞት እንዳይቀድመኝ ብሎ ከሚጓጉላቸው ቀኖች መካከል አንዷን ንገሩኝ።
እምልህ እንዲያው አንተ ሳትለኝም ለጓደኞቼም ይህን ነገር ሳላይ እንዳይገለኝ እግዚአብሔር ይህን ነገር ውጤቱን ሳላይ እንቅልፍ አጥቼበት የኖርኩት ስለሆነ ይህን ውጤት ሳላይ ጌታዬ እንዳትገለኝ ብዬ ለጓደኞቼም ለተለያዩ ሰዎችም አውርቻለሁ። የሚገርም ነገር እና እንዳይፈልጋለሁ ይህን ውጤት ሳላይ ብሞት ግን ኩነኔ ነው። እኔም እንዲያው እውነቴን ነው እንዲያው ይህን ነገር ውጤቱን ሳላይ ብሞት እጅግ በጣም እጅግ በጣም ግን ከሞትኩ በኋላ ምን የሚደርስብኝ ነገር አይኖርም እንጂ ሌላ ሰው ቢሆን ግን ራሴን አጠፋለሁ ብዬ አስባለሁ። ይህን መከራ አይቼ፣ ይህንን ስቃይ አይቼ፣ ይህንን መከራ ቤቴን አጥፍቼ፣ ኑሮዬን አጥፍቼ አጠቃላይ የልጆችን ህይወት ሁሉ አጥፍቼ ይህን ዓለም ይችንን 4 ኪሎን ሳላይ ለአንድ ቀን ብትሆን ሳላይ 4 ኪሎ ተይዞ ሳላይ እንዳይገለኝ ጌታን እማጠናለሁ። ይሄ ነው ያለኝ።
የአማራ ህዝብ በትረ ስልጣኑን በእጁ ራሱ ሲጨብጥ ራሱ
በእጁ ይዞ የአማራ ህዝብ በእጁ ይዞ አዋጅ አውጆ በእጁ ጨብጦ እንዲያሳየኝ ያን አሳይቶኝ በነጋው ቢገለኝ ደስታውን አልችልም።
እርስዎ የአማራ ህዝብ ራሱ በትረ ስልጣኑን ሲጨብጥ ነው ጥያቄዎቹ ሊመለሱ የሚችሉት ከሚሉት ወገን ነዎት?
አዎ። ይኸውልህ እኔ እኮ አሁን የቀረችኝ እንደው ኖርኩ አልኩኝ 6 ዓመት ነው ወይም 5 ዓመት ነው። እኔ እኮ ስልጣን ላገኝ አይደለም የወጣው። እኔ የአማራ ህዝብ ነፃ ወጥቶ ለማየት ብቻ ነው የወጣው። የአማራ ህዝብ ነፃ ወጥቶ እውነት ማንም መዘባበቻ አድርጎት ይሄ አማራ ነው ይሄ እንትን ነው የሚለው ነገር በአማራ ላይ የሚደረገው ግድያ፣ ሞት፣ ጭፍጨፋ ቆሞ እውነት አማራ ስልጣኑን ይዞ አይቼ አንድ ቀን በሞት ደስታውን አልችለውም እንጂ እኔ እኮ ነገም ማለት እድሜ አልቋል ስላለቀ ልሞት ስለምችል እኔ ብቻ አማራ ነፃ ወጥቶ ብቻ አንድ ቀን ነፃ ወጥቶ አማራ ራሱን አውጆ በነገው ባርፍ ደስታውን አልችልም። አዛ እጸድቃለሁ። እውነቴን ነው። ምንም ባልቆርብም ምንም ባልልም እጸድቃለሁ። በቃ
ያዩታል ደግሞ።
ይህን አይቼ በቃ ያን አይቼ ብሞት እጸድቃለሁ።
በዚህ ትግል ሂደት ውስጥ በርካታ ወጣቶች ቅድም አንስተነዋል። ከጎኑ ያሉት እንስት ሴቶች ገና አበባ እድሜያቸውን በዚህ ትግል ሂደት ውስጥ እየቀጩ ያሉት ማግባት ሳያምራቸው ወይም ደግሞ ለቤተሰቦቻቸው ወግ ማዕረግ ማሳየት ሳያምራቸው ቀርቶ አይደለም፣ ወልዶ መሳም ሳያምራቸው ቀርቶ አይደለም። ግን ህዝብ ነፃ ሳይወጣ ህዝብ ጭቆና ባርነት ውስጥ እያለ ብንወልድም ያው ባሪያ ነው የሚወለደው በሚል ስሌት አሁንም በረሃ ለበረሃ እየተንከራተቱ ነው ያሉትና እነዚህ ወጣቶችን ከጎኑ አድርገው እየተዋጉ ነው። ግን አሁንም አልፎ አልፎ ወጣቶች በየከተማው የቢራ አንገት ጨብጠው የፑል እንጨት ጨብጠው የሚንዘላዘሉ ወጣቶች እናያለን ጋሼ። ወይም ደግሞ ፋኖ መጥቶ ነፃ እንዲያወጣቸው የሚጠብቁ ወጣቶች እናያለን። ሁሉንም እዳውን ፋኖ ላይ አሸክመው ልክ ፋኖ ብቻውን ባንዲራ ያወጣ ይመስል እሱ ላይ አሸክመው የተቀመጡ ወጣቶች አሉና ከእርሶ ምን ይማሩ?
በዚህ ላይ በየቤተክርስቲያኑ እየዞርኩኝ ህዝብን አሰለጥናለሁ። የምናገረው ይሄ ነው። ሀይ እኛ ሙተን አንተ ልትኖር ትፈልጋለህ ወይ? አንተ ኑረህ እኛ ሙተን አንተ እንድትኖር ትፈልጋለህ? ውጣ። በየቤተ ክርስቲያኑ እየዞርኩ ይሄን ማስተምረው በቋሚነት ማስተምረው ይሄ ነው።
ይውጣ ነው።
አሁን ለምሳሌ ወጣቱ ብዙ ድንጋይ ነው፣ ድንጋይ ነው፣ ድንጋይታል። ስለዚህ አሁንም ይኸው እነዚህ ህፃናት ናቸው። እነዚህ አሁን ከትምህርት ቤት ነው ወጥተው የመጡ። አሁን እነዚህ ሙተው እሱ ሊኖር ይፈልጋል። አይኖራትም። አሁንም ነገም እንዲወጣ ብዙ ትምህርት እንሰጣለን። እንዲመጡ ብዙ ነገር እየሰራን ነው። አሁንም ብዙ ከወንበር ላይ ተቀምጦ እንደገና ወንበሩን ከዛው ላይ ለማሞቅ ቁጭ ብሎ የሚያየና አለ። ፋኖ ነፃ ያወጣኛ ብሎ ቁጭ ያላለ። ስለዚህ እንዲወጣ እውነቴን ነው፣ እንዲወጣ ከዛሬ ጀምሮ መልእክቴን የማስተላልፈው እንዲወጣ፣ በተለይ እኒህን ጎን ያሉትን ህፃናት አይቶ እንዲወጣ መልእክቴን አስተላልፋለሁ። ፋኖ ሙቶ እሱ ሊኖር አይችልም። ፋኖ ሙቶ እሱ ነፃ ወጥቶ ሊኖር አይችልም። ስለዚህ ሊወጡ ይገባል። ገበሬውን እንኳን አስነስተነዋል። አሁን ገበሬው ተነስቷል፣ አዘጋጅተነዋል። አሁን ባለፈው ውጊያ ላይ ስንነሳ ግፋል ሆኖ ነው የወጣ። ነገር ግን የውጊያው ሁኔታ ስላልተመቸነ እንዳይመቱ ብለን ወደ ኋላ መለስናቸው እንጂ ገበሬውን አሁን አንቅተነዋል። ደህና ነው ያለው። አሁን የቸገረነ ከተማ ያለው ወንበዴ እያውደለደለ ቢራ የሚጨልጥ፣ የውሻ እንትን የሚጫወት፣ ኪሳራ የሚጫወት፣ ምን የሚጫወት እሱ ነው። እሱን ብንገባ አንዳንድ ከተማ ብንገባ አራግፈን እንደ ጨጓራ እናዋጠዋለን። እና ሲሆን ይስሙ። ይህንን እያዩ፣ እነዚህን ህፃናቶች እያዩ፣ እነዚህ መከራቸውን በበረሃ መከራቸውን እያዩ፣ እነዚህን እያየ ይውጣ። ራሱን ነፃ ያውጣ፣ ራሱን ነፃ ያውጣ። እኛም በ74 ዓመቴ ይኸው መከራዬን እያየሁ ነው ያለው። ይውጡ፣ እንዲወጡ መልእክት አስተላልፋለሁ። ይውጡ እላለሁ። አሁን ይስሙኝ በቃ።
መልካም። Interview ን ያደረገላችሁ መረብ ሚዲያ ያላነሳው ቢያነሳው ብመልሰው ብሎ የሚያስቡት የቀረ ጥያቄ ካለ እድሉን ልስጥዎት።
አይ እንግዲህ ተነስቷል። መዘርዘሩ ጊዜ ይጨርስብናል እንጂ ከመነሻው ጀምሮ ከወያኔ ጀምሮ ብንመጣ ያሳድረናል። ግን አሁን በተለይ የባሰነን ይህን እብድ መንግስት፣ ይህን የቀወሰ መንግስት የሚሰራውን ስራ ነው እንትን ያደረግነው። እና እንግዲህ ከዚህ በላይ ጥያቄም ያለ አይመስለኝም። ዋና ዋኖቹን ጠይቀኸኛል። ልመልሰውም አልመልሰውም ሞክሬያለሁ። በተግባር ደግሞ ትግሉን ተጋትሬው ስላለሁ ብዙም አልጨነቅበትም።
መልካም፣ እጅግ አድርገን ነው የምናመሰግነው። ድል ለእናንተ ይሁን።
እኔም አመሰግናለሁ።
መልካም።
እሺ።